በዩቲዩብ የምትከታተሉ ክቡራትና ክቡራን ተመልካቾቻችን የቴሌግራም ሰዓታችን ላይ ደርሰናል ማለት ነው። አሁን በ0925 85 10 50 ላይ መላካችሁን ቀጥሉ። ኮምፒውተራችን ይሰጠኛል የቴሌግራም ቁጥሮችን ማለት ነው። በፍጥነት እየገባ ነው የሚገኘው። በጣም ጥሩ። ዛሬ የምንመርጠው ታሪክ ስንትና ስንት ቁጥር ነው የሚለውን እንመለከታለን። መላካችሁን ትቀጥላላችሁ። አሁን እየገባ ነው የሚገኘው። እሺ፣ አሁን ከ4ና ከ18 ውጪ ሌሎች ቁጥሮች በሙሉ ዝግ ተከፍተዋል ማለት ነው። አንዳንድ ብር ነው የሚኖራቸው። ክፈት ክፈት ኮምፒውተር። እሺ፣ አንድ፣ ሁለት፣ ሶስት ሁሉም ይከፈታል ከ4ና 11 ውጪ ማለት ነው። ተመልካቾች፣ ከስር ያለውን ከላይ ካልተከፈቱት ሁለት ቁጥሮች መካከል አንዱን በመምረጥና ፎቶት ላይ የመረጡትን ቁጥር በመጻፍ በ0925 85 10 50 ላይ ፎቶን ትልካላችሁ ማለት ነው። ወይ 4 ቁጥርን ጽፋችሁ ወይም ደግሞ 18 ቁጥርን ጽፋችሁ መላካችሁን ቀጥሉ። ኮምፒውተሩ ሙሉ ፊት ለፊት ያሳያችኋል። የሚገቡ ፎቶዎች አሉ ማለት ነው። በጣም ቆንጆ። ከ4ና ከ18። እሺ፣ መላካችሁን ቀጥሉ፣ መላካችሁን ቀጥሉ። እየገባ ነው። ሁለት ታሪኮችን ነው የምነግራችሁ በ4ና በ18 ላይ የተቀመጡትን ታሪኮች ማለት ነው። እሺ፣ መላካችሁን ቀጥሉ። ሲገባ የምንመለከተው ነው የሚሆነው። እሺ፣ ኮምፒውተሩ የሚያሳያችሁ ከሆነ ሰዎች እየላካችሁ ነው የሚገኘው። በፍጥነት በፍጥነት መላካችሁን ቀጥሉ ማለት ነው። 0925 85 10 50 ላይ መላካችሁን ቀጥሉ። እየገባ ነው። የምትጽፉት ወይ 4 ቁጥርን ነው ወይንም ደግሞ 18 ቁጥርን ነው ማለት ነው። 4ም 18ም የራሳቸው ሽልማት ይኖራቸዋል። እግረ መንገዳችሁን ደግሞ 21 የሚለውን ቻናላችንን subscribe በማድረግ ትቀጥላላችሁ ማለት ነው። ለአሁኑ ላኩ። እየላካችሁ ነው የምትገኙት። በጣም ቆንጆ፣ ላኩ። አንዱን ከማውጣቴ በፊት ብዙ መላክ ይጠበቅበታል። እሺ፣ እስካሁን ድረስ መላካችሁን ቀጥሉ። 0925 85 10 50 ላይ ፎቶአችሁን፣ የፈለጋችሁትን ፎቶ ማለት ነው፣ 4ን ወይም 18 ቁጥርን በመጻፍ ነው የምትልኩት ማለት ነው። ሙሉን ያሳያችኋል ዳይሬክተራችን የቴሌግራሙ ማለት ነው። ያልተመረጡት ወይም የምትጽፉት ቁጥር ከ4 ወይንም ደግሞ ከ18 አንዱን ይሆናል ማለት ነው። ልመርጥ ነው። ከመምረጤ በፊት በፍጥነት መላካችሁን ቀጥሉ። ይኸው አሁን ልክ እንደዚህ እንዳለ ይቆያችኋል። ከስር ተመልከቱት። ከላይ ካልተከፈቱት ሁለት ቁጥሮች መካከል አንዱን በመምረጥና ፎቶዎት ላይ የመረጡትን ቁጥር በመጻፍ በ0925 85 10 50፣ እደግመዋለሁ፣ በ0925 85 10 50 ላይ ቴሌግራም ላይ በመላክ ይወዳደሩ ይላል። እሺ፣ አሁን በጣም እየላካችሁ ነው የምትገኙት። ቆንጆ። አንዱን ከማውጣቴ በፊት፣ እሺ፣ አንዱን ከማውጣቴ በፊት መላክ አለባችሁ። ካላካችሁ ክቡራትና ክቡራን ውድድሩን ለማካሄድ እጅግ ይከብደኛል። ብዙ ፎቶዎች መግባት መቻል አለባቸው። እንደዚህ ቢሆን ይሻላል። በጣም ቆንጆ። ከስር ያለውን ተመልከቱ። ከላይ ካልተከፈቱት ሁለት ቁጥሮች ማለት ከ4 ወይንም ደግሞ ከ18 አንዱን ቁጥር በመጻፍ ነው ማለት ነው። ላውጣ እንዴ? አንድ አንድ ላውጣ። ወይ 4 ወይ 18 ቁጥር ያለበትን ፎቶ ነው የምናወጣው ማለት ነው። እዛ ላይ የሚያስገርም ታሪክ ያለው የአንድ ግለሰብ ቃለ መጠይቅ ትጋበዛላችሁ ማለት ነው። ያ ሰው የዛሬ 34 40 ዓመት ገደማ በኢትዮጵያ ሬዲዮ የእሁድ መዝናኛ የጠዋት እሁድ መዝናኛ ፕሮግራም ላይ የቀረበ ሰው ነው። ስኳር ሲቀምሰው በጣም ጣፍጦት ማለት ነው። ለምንድን ነው ማልዘራው እንዲበዛ ብሎ ስኳር የዘራ ሰው ታሪክን ነው የምነግራችሁ። በክፍል 1ና በክፍል 2 ከአራተኛው ታሪክና ከ18ኛው ታሪክ ጋር የማስኬደው ከሬዲዮ ክምችታችን ያገኘነው ታሪክ ይሆናል ማለት ነው። እስካሁን ባለው መሰረት ብዙ ሰዎች እየላካችሁ ነው የምትገኙት። እኔ በደንብ የማይገባ ከሆነ ለማውጣት እጅግ በጣም ነው የምቸገረው። ሰዓት አላችሁ፣ መላካችሁን ቀጥሉ። አሁን ኮምፒውተሩ ሙሉውን ያልተከፈተውን ሙሉውን ገጽ የቴሌግራሙን ያሳያችሁና ያልተከፈተውን ታያላችሁ፣ ፎቶ ትልካላችሁ ማለት ነው። የምናወጣው አንድ ወንድ አንድ ሴትን ነው። 4 ወይንም ደግሞ 18፣ 4 ቁጥር ወይንም ደግሞ 18 ቁጥርን ጻፉና ፎቶአችሁን ላኩ። እሺ፣ በ0925 85 10 50 ላይ ነው የምትልኩት። እሺ፣ አንድ ላውጣ መሰለኝ። እስቲ ኮምፒውተራችን ዛሬ እንዴት ነው? ትንሽ ቀዝቀዝ ብላችኋል። ክቡራትና ክቡራን ተመልካቾቻችን መላካችሁን ቀጥሉ። ማንን ላውጣ? እግረ መንገዳችንም በነገራችን ላይ 21 የሚል ቴሌግራም ቻናል አለ። እሱን subscribe ማድረጋችሁን ቀጥሉ። እየተላከ ነው የሚገኘው። በጣም ቆንጆ። አንድ ላወጣ ነው። እሺ፣ 4 ነው ወይስ 18 ነው የሚወጣው መጀመሪያ ላይ? እሺ፣ አንድ አውጥቻለሁ። ኦ አሸናፊ ኦ 19ን ነው የላከው። 19ን ነው የላከው። 18 ልካል። ጥሩ። እሺ፣ አሸናፊ ሆነካል። እንኳን ደስ አለ። 18 ነው የላከው። 18ን ልካል። አሸናፊ ነህ። እንኳን ደስ አለ። ማነ ከየት ነው የላከው የሚለውን ባውቀው ደስ ይለኛል። 18ን ቁጥር የላከው ማነ ከየት ነው የላከው? ብዙ ቁጥሮችን ነው የላከው። እሺ፣ ዛሬ እድል ትክክለኛ እድል ነው። 18 ቁጥርን የላከው ከየት ነህ? በኋላ ላይ የምትልክልኝ ይሆናል ማለት ነው። ለአንተ በ18 ቁጥር ላይ ያዘጋጀሁትን ከዛሬ 34 40 ዓመት ገደማ የተቀረጸ የአንድ ኢትዮጵያዊ የስኳር ዘሪ ታሪክ አለ። እሱን ልጋብዝ ለአንተ ለተመልካቾቼም ልጋብዝና ስመለስ ደግሞ 4 ቁጥር ይቀረኛል። አራትን የምናወጣ ነው የሚሆነው። እግረ መንገዳችሁን ትልካላችሁ ማለት ነው። አንድ ወንድ አውጥተናል፣ አንድ ባለድል አድርገናል። ሌላ ደግሞ ሴት ባለድል እናደርጋለን ማለት ነው። መላካችሁን ቀጥሉ። አሁን ለዚህ ለባለ ታሪኬ የምነግረው ወይም ደግሞ ምጋብዘው ታሪክ ይሄኛውን ይሆናል። ወደ ታሪኩ።
በልጅነቴ አባቴ ሞቶብኛል። ከዛ የእናቴ እና የኔ አስተዳዳሪ ስለሆንኩ ገበያ እወጣለሁ፣ የዘራሁትን እህል አቀናለሁ። በዛ በሸጥኩት ዋጋ ይሄ ወንጂ ስኳር የሚባለው ትንሿ በላስቲክ የምትያዝ የነበረችው ትገዛ ነበር። እሷን ገዝቼ በቡና ትንጠጣት ደግሞም እንዲላስ ታረጋ ትጣፍጣለች። አሁን ይችን ሁልጊዜ ተመግዛት ለምን አንድ ጊዜ ዘርቼ እንደ ጤፍ ዘራው በቅሎ ብዙ ሊጠቅመኝ ይችል የለም ወይ በማለት ባለ 10 ሳንቲም 10ሩን ላስቲክ ገዝቼ ወስጄ አንድ ቀን ሙሉ ቀን ክዘራው አልኩ። በዶማ አይነቱን የሚበቅለውን አይነት ስለማላቀው ዝም ብዬ የማቀውን ሳር እየነቀልኩ ማላቀውን እየተውኩ እሱ ይሆናል እስቲ ይሄ መሆኑ አይቀርም ይሄን ሳር አላቀውም እያልኩ ያን ማቀውን ትነቅል ያ መስከረም ሲደርስ ተለውጦ ሌላ ሆኖ ቀረ። አሁን በዛን ወቅት መሬቱ ዝም ብሎ ማሳው ቀረ። አሁን እናቴ ይሄን አልዘራኸውም ነበር ስትለኝ አይ ስንዴ ዘርቼው ነበር ለሸታችን እንዴት እንደቀረ እንጃ ስላት አይ መሰህ በልቶት ይሆናል የቀረው እንትን አለችኝ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በነገራችን ላይ 21 የሚል ቻናል አለ። እሱን subscribe ማድረጋችሁን እንዳትረሱ። ዳይሬክተራችን ገጹ ምን እንደሚመስል ያሳያችኋል ማለት ነው። ከዛ በኋላ ደግሞ 18 ቁጥር ወጥቷል። አሁን 4 ቁጥርን የሚመርጥ ሴት እንመርጣለን ማለት ነው። መጀመሪያ ወንድ ስለመረጥን መጀመሪያ ተግባብተናል። በዛ መሰረት እንሄዳለን። ክፍል አንድን ጋብዣቸዋለሁ። ክፍል ሁለትን ደግሞ የሬዲዮ ክምችታችን ላይ ያገኘነውን እንጋብዛቸዋለን። አሁን ፊት ለፊት ላይ የምትመለከቱት የ21 ሰከንድ show ቻናል ነው። እሱን subscribe ማድረጋችሁን እንዳትረሱ ማለት ነው። እሱን subscribe ማድረግ ይጠበቅባችኋል። በጣም ቆንጆ። አሁን እንቀጥላለን። ክፍል አንድን ሰማችሁት አደለ? ስኳር የዘራው ሰውዬ በጣም የሚገርም ነው። አሁን በክፍል ሁለት ደግሞ የምነግራችሁ ነገር ምንድን ነው? ስኳሩን ጤፍ በሚዘራበት ወቅት ነው የዘራው። አይገርማችሁም? አሁን ብዙ ሰዎች እየላኩ ነው። ክቡራትና ክቡራን እሱን ማየት እንችላለን። በዚህ አይነት መልኩ ዳይሬክተራችን ያሳያችኋል። እኔ ታሪኩን እያወራው የወንጂ ስኳር ታሽጋ ትሸጥ ነበረ። እሱን አውጥቶ ጤፍ ነው የምታክለው። ስለዚህ እቺኛዋ በጤፍ መዝሪያ ሰዓት ነው እንደ ነጭ ጤፍ ቆጥሯት ማለት ነው መዘራት ያለባት ብሎ በጤፍ መዝሪያ ሰዓት የዘራ ነው እና በኋላ ላይ ሲመለከተው የሚያውቃቸው የሚበቅሉ እጽዋት ነበሩ። እነሱን እየነቀለ የማያውቃቸውን ደግሞ ምናልባት የስኳሩ ተክል ይሆናል ብሎ እየገመተ ማለት ነው ይጠብቅ የነበረ ሰው ነው። ሁለተኛው ክፍል ላይ ደግሞ ምን እንዳጋጠመው ከጋዜጠኛው ጋር ያደረገውን ቃለ መጠይቅ እጋብዛችኋለሁ። ያን የምናደርገው 4 ቁጥርን ካወጣን በኋላ ነው። 18ን ያገኘው ልጅ አማን ከአዲስ አበባ ነው ማለት ነው። ሽልማትህን ላሳይህ፣ የስንት ብር ሽልማት እንዳገኘ ቴሌግራሙ ልክ እንደዚህ ባለው መልኩ ያሳየኛል። የአራት ቁጥር ሽልማትህን ትወስዳለህ። ታሪክ ሰምተሃል። አራት ቁጥር ላይ ያለ ደግሞ ሽልማት no፣ ያው ኮምፒውተሩ 418ን አወጣ። በጣም ጥሩ። እኔ ነኝ የተሳሳትኩት። አልተሳሳትክም ኮምፒውተር። 18 ላይ ያለው የ400 ብር ነው። አራት ቁጥር ላይ ደግሞ ያለው ስንት እንደሆነ ያሳያችኋል። 500 ብር። ለ500 ብር ደግሞ አሁን ተወዳደሩ። ታሪኩን ነግራችኋለሁ። አሁን የምንመርጠው ደግሞ ሴት ተወዳዳሪ ነው ማለት ነው። ሲገባ ማየት ትችላላችሁ። እኔ ድንገት ነው የምመርጠው፣ ማንንም ማዳላት አናደርግም። ድንገት click ያደረግኩት ቦታ ላይ አሸናፊውን እንመርጣለን። ያለን ደቂቃ በጣም ውስን ነው። 5 ደቂቃ ብቻ ነው። ላኩ፣ ላኪ፣ ላካ። የቱን ልምረጥ? አንድ ሴት፣ አንድ ሴት ፎቶ፣ ወንድ ሆናችሁ ፎቶ ሴት የምትልኩ አላችሁ። ችግር የለም፣ እኔ አጣራዋለሁ። ሴት ሆኖ ፎቶ፣ የሴት ፎቶ ልኮ profile ኡ ላይ ግን ወንድ ከሆነ disqualified ነው የሚሆነው። በኋላም ላይ የምናረጋግጠው ከሆነ አንልክም፣ አንሰጥም ማለት ነው። እሺ፣ አራት ቁጥር፣ አራት ቁጥር አንድ ሴት ተወዳዳሪ ላወጣ ነው፣ ላወጣ ነው፣ እድለኛውን ላወጣ ነው። ከዛ በፊት ግን ፍጠኑ፣ ላኩ። በ0925 85 10 50 ላይ መላካችሁን ቀጥሉ። እግረ መንገዳችሁንም 21 የሚል ቴሌግራም ቻናል ላይ ገብታችሁ subscribe ማድረጋችሁን እንዳትረሱ። እሺ ጥሩ፣ ላውጣ ወይንስ አይ ግድ የለም ሙሉ ገጹን ያሳያችሁና አራት ቁጥር አልተከፈተም፣ ተከፍቷል already፣ ግን እስካሁን አልወጣም፣ አሸናፊው አልተገኘም ማለት ነው። 21 subscribe ማድረጋችሁን እንዳትረሱ። ፊት ለፊት ላይ እንደምትመለከቱት ነው። አንድ ሰው፣ አንድ ሴት፣ አሁን ሰው እድለኛውን ስመርጥ ወንድ ከሆነ disqualified ነው የሚሆነው። መጀመሪያ ወንድ ስለመረጥን ማለት ነው። ከላይ ትመለከቱት እንደሆነ አሸናፊ የሚሆኑ አንድ ወንድና አንድ ሴት ይመረጣሉ ይላል ዋናው የቴሌግራም ገጽ ላይ። ከላይ እንደምትመለከቱት አሸናፊ የሚሆኑ አንድ ወንድና አንድ ሴት ተወዳዳሪዎች ይመረጣሉ ይላል። ከስር ደግሞ ከላይ ካልተከፈቱት ሁለት ቁጥሮች መካከል አንዱን በመምረጥና ፎቶ ላይ የመረጡትን ቁጥር በመጻፍ በ0925 85 10 50 ላይ በቴሌግራም ላኩ ይላል። በነገራችን ላይ እንደምታውቁት ሁሉም ጊዜ እንደምንለው ይህ ዓለም አቀፍ ጨዋታ ነው። ከየትኛውም የዓለማችን ገጽ ላይ ሆናችሁ መላክ መወዳደር ትችላላችሁ ማለት ነው። ለጊዜው ስልክ አንደውልም፣ አንቀበልም። ምክንያቱም በተወሰነ ምክንያቶች፣ በቴክኒካዊ ምክንያቶች ነው። አስተካክለን የሚቀጥለው ሳምንት እንደዚህ እንመጣለን። አሁን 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 አሸናፊ፣ አሸናፊ አንድ ስልክ ልምረጥ። መላክ አለባችሁ፣ መላክ አለባችሁ። አንድ ከመምረጤ በፊት ልመርጥ ነው። የመጀመሪያውን ታሪክ በ18 የተገኘውን ተናግሬያለሁ። እሺ አሁን አንድ ሴት፣ አንድ ሴት፣ አንድ ሴት፣ አንድ ሴት። እሺ እኔ እንደዚህ፣ እሺ አንድ መርጫለሁ። Okay, I don't know you። ሰላማዊት ከደብረ ማርቆስ፣ ሰላማዊት ከደብረ ማርቆስ ነው ያሸነፍሽው ማለት ነው። በጣም ቆንጆ። አራት ቁጥር ላይ ያለውን ሽልማት ትወስጃለሽ ማለት ነው። ውድድሩ አልቋል። አንድ ሴት አንድ ወንድ መርጠናል ማለት ነው። በሴት በኩል ሰላማዊት ከደብረ ማርቆስ፣ በወንድ በኩል ደግሞ አማን ከአዲስ አበባ የ18 ቁጥርና የአራት ቁጥር አሸናፊዎች ናችሁ። ብራችሁ ወይም ካርዳችሁ ይላካል ማለት ነው። የመጀመሪያው ክፍል ስለ ስኳር የሚዘራው ሰውዬ አወራኋችሁ። ሁለተኛውን ክፍል እስቲ ደግሞ ከጋዜጠኛው ጋር ያደረገውን ቃለ መጠይቅ የመጨረሻውን ምን እንዳጋጠመው እና በምን ውጤቱን እንደጨረሰ የተክሉ ማለት ነው እናያለን። ወደ ክፍል ሁለት የስኳር ዘሪው ታሪክ እንሄዳለን።
አንተ እንደው ለሰዎች ለጓደኞችህ አላማከርክም ነበር?
አላማከርኩም። እንግዲህ ያላማከርኩት ምንድን ነው? ይሄ እቺ የምጣፍጥ ነገር ለሰው ካማከርኩ ሁሉ ይዘራታል። ቆይ እስኪ እኔ መጀመሪያ ዘርቼ ሁኔታው አለው ብዬ ነው። የምጣፍጥ ነገር እንግዲህ በሀገራችን ተዘርቶ አያውቅም። ጤፍ፣ ሌላ ልዩ ልዩ ነገሮች ነው እና ይቺ እንዴት እንደ ጤፍ አነስተኛ ሆና እንዴት አልተዘራችም ብዬ ነው ይሄንን ነገር ያደረኩት። ለእነሱ የነገርኳቸው እንደው እሱ ሲዘራ እኛ ማንዘራ የሚሉና ከእኔ እኩል ሊሆኑ ይችላሉ። ለብቻዬ ለመያዝ ነበር የሞከርኩት። እዛ ሀገር እንግዲህ በአባል ሀገር 10ሯ ሳንቲም እንደ 100 ብር ነው የምንቆጥራት። ስለዚህ አይ እንደውም ያንን ይበቅላል ብዬ ነው እንጂ በኋላ ቢያው በጣም ተበሳጨሁ፣ በጣም ተናደድኩ። ያ ሆድ ሆዴን የበላኝ። ክንጫወት እንደዚህ እንደዚህ ነው ምናምን እንደው በልዩ እንደው ጨዋታ ትንጫወት ቁጭ ብለን ያ ጓደኛዬ እንዴ ስኳር እኮ እንደዚህ ተየት ነው የሚመጣው እንደዚህ ያህል ትንጫወት እኔ እኮ ዘርቼት አይበቅል ቀረ ተየት ነው የሚመጣው ብዬ ለጓደኛዬ መልስ ሰጠሁት። አይ እሱ የሚመጣበትማ ከሌላ ሀገር ነው ከሌላ ቦታ ነው የሚመጣው ብሎ አሞኘኝ። ከኛ ውስጥ ነው የሚመርተው የሚባለው የምሰማው ግን አሁን እንደዚህ ሲለኝ ለምን አልነግረኝም ከምንድን ነው ምናምን ስለው አይ ምን ያደርግልሃል አለኝ። አሁን በኋላ ይህን ጥያቄ መልስ ለሚሰጡ ሰዎች እጠራልሃለሁ ብሎ ሲነግረኝ እሺ አልኩት።
ክቡራትና ክቡራን በጣም የሚገርም ታሪክ ነው። እጅግ ይገርማል። እስቲ ምናልባት እሱ ያላወቀው ሀሳብ ካለ እኔ ለመዝራት እሞክራለሁ። እንግዲህ ስኳር እስቲ ቆይ ወጥቼ ዘራና የሚቀጥለው ሳምንት ያጋጠመኝን እነግራችኋለሁ። የሰው ሀሳብ እንዳትወስዱ። በጣም ቆንጆ። ክቡራትና ክቡራን ተመልካቾቻችን የዚህ ሳምንት የቴሌግራም ጨዋታችን በዩቲዩብ የምትከታተሉ ይህን ይመስል ነበር። እናንተን እዚህ ጋር አሰናበታለሁ። በመላው ኢትዮጵያ እንዲሁም በዓለም ደረጃ ደግሞ የምትከታተሉኝ ክቡራትና ክቡራን ተመልካቾቻችን የሚቀጥለው ሳምንት በፍቅር እንገናኛለን። የሳምንት ሰው ይበለን። አባይነህ ዘውዱ ሻይ ከመላ ስቱዲዮ ባለሙያዎች ጋር በመሆን አንድ ላይ ምርጥ ጊዜ አሳለፍን። መልካም ጊዜ። ቻው። የ21 ሰከንድ ሾው ስፖንሰር ህብረት ባንክ።
ጠብ የሚል ድምፅ፣ ነገር ግን የሚጠራቀም ንጋቱ ለሷ ተስፋ ነው፣ ለሱም የአዲስ ቀን ፋና፣ የነገው ህልሟ ጅማሬ። ፈገግታ ለሁሉም ይጋባል፣ የደከሙትን ያነቃል። እሆናለሁ ብላ ላለመችው ላሰበችው ተስፋ አትቆርጥም ለህልሟ፣ እሱም አይቆምም ከጥረቱ። ነገ ላለሙት እኔነት ዛሬን ይቆጥባሉ። እዚህም ደርሰዋል። ይህም አይደለም ገደባቸው፣ ይቀጥላል። ለነገ ዛሬ እንቆጥብ። ህብረት ባንክ አዳዲስ የሴቶችና የወጣቶች የቁጠባ አገልግሎቶችን አመቻችቷል። ህብረት ባንክ፣ በህብረት እንደግ።